ሌላ 10ኛ ጥያቄ፣ السلام عليكم ورحمة الله وبركاته። ኡስታዝ ጥያቄ አለኝ። አንዲት ሴት ባሏ ኒካውን ሳያወርድ ለረጅም ጊዜ ሌላ ሀገር ቆየ። እሷም ከሌላ ወለደች። ልጁ የባለ ኒካው ነው ወይስ አባት የለውም ይባላል? መልሱ በጣም አስፈላጊ ስለሆነ ነው የሚል እንደዚህ አይነት ጥያቄ ነው። ይሄንን أهل العلم በባለፈውም እንደዚሁ ጥያቄ ተነስቷል። فإنه ينسب لزوجك أو لزوجها ለባሏ ነው የሚሆነው። حفظ الله الجميع። إذا كان قد دخل بها ማለት ነው። አንድ ሴት አገባች፣ ግንኙነት አደረጉ ከባሏ ጋር ሄደ፣ ወይ አረብ ሀገር ሊሄድ ይችላል፣ ወይ ወደ ሌላ ሀገር ሊሄድ ይችላል። ሀበሻ ሁና እሱ ሄደ። በሄደበት ትንሽ ቆይታ ወይ አመትም ቆይታ ይሁን 6 ወር ቆይታ እርግዝና ብቅ ቢል ይሄ ዲቃላ ነው ይባላሉ አይባልም። أن المرأة إذا صارت فراشا للزوج بعقد النكاح والدخول بها فإذا أتت بولد فهذا الولد ينسب لزوجها የባሏ ልጅ ነው፣ የባሏ ልጅ ነው። ምክንያቱም 4 ዓመትም ይሁን 5 ዓመትም ይሁን እሆድ ውስጥ የመቆየት አቅም አለው ይላሉ أهل العلم ሲናገሩ። እሱ ጋር ግንኙነት አድርጎ በሄደች በ7 ወሯ ገና እርግዝና ታየ። ገና አሁን እንትን እኮ አድርጋ ግንኙነት እኮ አድርጋለች ከሌላ ወንድ ጋር አድርጋለች፣ ከሌላ ወንድ ጋር ልጁ ነው። ከሌላ ወንድ ጋር እንዳለ ዲኤንኤው ቢታወቅ ራሱ ወደ እሱ ነው የሚነሰበው ነው የሚሉት። በሕክምና ሙያ ተጣርቶ ራሱ ዲኤንኤው የእንትና ነው የከልየ ነው ቢባል እንኳ ዲኤንኤያቸው ቢገጥም እንኳ الولد للفراش وللعاهر الحجر ይሄ ነው የተባለው። ስለዚህ የአባቱ ነው። وقد سئل الشيخ ابن باز رحمه الله عن امرأة متزوجة ولها ثلاثة أطفال አንዲት ሴት አግብታ ሶስት ህፃናትን ወልዳለች አሏቸው። وحملت بالطفل الرابع አራተኛውን አረገዘች። سفاحا በዝሙት ነው ያረገዘችው፣ ታውቃለች ይህንን። فهل يجوز لها أن تجهض الجنين ጽንሱን ታስወርደው እንዴት ነው يا شيخ አሏቸው። ወይንስ ታንከባክባ ይወለድ ዝም ብሎ? وإذا احتفظت به فهل تخبر زوجها أم لا? ዲቃላ ነው ከዲቃላ ነው የወለድኩት ብላሽ ትንገረው፣ ሐቁን ታፍርጠው ወይ ታስወርደው ወይ ልጁ ይደግና ትናገር፣ ምን ይሻላታል አሏቸው። ምንድን ነው የሚወጅብባት ብለው ሲጠይቋቸው لا يجوز لها إجهاض الجنين ጽንስ ማስወረድ አይፈቀድም፣ ትውለድ። الواجب عليها التوبة ወደ አላህ ትመለስ፣ ሚስጥሯን አታውጣ፣ አትዘርግፍ፣ ለሌላ አታውራ። والولد لاحق بالزوج ልጁ የባሏ ነው፣ የባሏ ነው፣ የኒካው ባለቤት ነው ልጁ። لقول النبي صلى الله عليه وسلم الولد للفراش وللعاهر الحجر أصلح الله حال الجميع አሉ። ለፍራሹ ባለቤት ያ ማለት ለባል ማለት ነው። ልጁ ለባል ነው። وللعاهر أي للزاني ለዝሙተኛው الحجر ድንጋይ ነው የሚገባው። ስለዚህ ይሄ ነው ብለው በዚህ ፍርድ የሰጡበት ሁኔታ ነው ያለው። وبهذا أفتى علماء اللجنة الدائمة للإفتاء። ስለዚህ ልጁ አይ አመት እኮ ቆይተዋል ቢባልም እንኳ ልጁ የመቆየት አቅም አለው። ጽንስ ይቆያል፣ ጽንስ ይቆያል፣ እስከ 10 ዓመት ራሱ ይቆያል የሚሉ አሉ አንዳንድ ከዑለማዎችም። ስለዚህ ይችን ሐዲስ ይዘው የጠቆሙብን ሁኔታ አለ أهل العلم። ኧረ የወለደ እኔ ከመጣሁ 6 ወሬ ነው። ዛሬ ታዲያ እንዴት ሆነሽ አረገሽ ደግሞ ከየት አመጣሽው ሊባል ይህ አይነት ክስተት ሊነሳ ይችላል። አዎ እንደ እውነታ ካየ ነው። ነገር ግን الولد للفراش وللعاهر الحجر እሱ ነፊ ካደረገ ነፊ ይደረጋል በሙላዓና አላቀው እኔ ልጅ አይደለም አደለም ብሎ ሙላዓና ካደረገ ከዝሙት ነው ያመጣችው ብሎ ሙላዓና ካደረጋት ልጁን ነፊ ካደረገው አደረገ። ነገር ግን አባትየው ዝም ካለ ዝም ነው። ይሄ ነው ያለው። أن الراجح هو عدم صحة النسب من السفاح ለዛንኛው አይሆንም አይሆንም። ለዚህም ነው ዑለማዎች ሲጠይቁ ይጠይቃሉ። ሴትዮዋ ምንድናት ነው የሚሉት። አንድ ሴት በዝሙት አረገዘች ይሏቸዋል። ቆይ ያገባች ናት ወይንስ ያላገባች ላጤ ናት ይባላል። ኦ ኧረ ትዳር ያላት ናት፣ متزوجة ናት። አዎ فكل ولد تأتي به حينئذ إنما ينسب للزوج የባሏ ነው። የወለደችው ሁሉ የባሏ ነው። ሱብሓነላህ አላህ ይጠብቀን እንጂ ማለት ነው። የወለደችው ሁሉ የባሏ ነው። ባልዮ ምን እስካላደረገ በሙላዓና ውድቅ እስካላደረገው ድረስ በዚህ ነው አሉ።
ትዳር የላትም? አዎ የላትም። ትዳር የላትም? አዎ። ትዳር ከሌላት الولد للفراش አይባል፣ ፍራሽ አይደለች እሷ። ስለዚህ فإذا جاءت بولد من الزنا فقد اختلف العلماء في نسب هذا። ለአባቱ ይነሰባል ትዳር ከሌላት፣ ያንኛውማ አባቱ ነው ተባለ እኮ። ትዳር ያላት ሴት ከወለደች የባሏ ነው። ትዳር የሌለት ላይ ነው ዑለማዎች የተካለፉት። ትዳር የሌላት ሴት ዝሙት ሰርታ ዲቃላ ስትደቅል ያ ልጅ ወደ አባቱ ይነሰባል አይነሰብም ነው። ብዙ ዑለማዎች ወደ አባቱ ይጠጋል አሉ። ወደ አባቱ ይጠጋል፣ የአባቱ ልጅ ነው አሉ። ሌሎች ደግሞ አአ የአባቱ ልጅማ አይሆንም፣ አይሆንም፣ እንደዚህ አይነት የለም አሉ። ይሄ ነው ምክንያቱም وللعاهر الحجر ነው። በሲፋህ መዘመድ የለም፣ የአባቱ አይደለም። ولو بلغ القطع بأن هذا الولد لذلك الزاني المعين አይባልም። حتى ራሱ ይኸው ዑለማዎቹ ያሉትን ማለት ነው። ولو بلغ القطع بأن هذا الولد لذلك الزاني المعين درجة اليقين ቢደርስ እንኳ፣ ይሄ በዲኤንኤ ተመርምሮ እንደው ልጁ ነው ቢባል እንኳ ልጁ አይሆንም። ለምን? ትዳር የሌላት ሴት ናት። ስለዚህ ልጁ ፋጡማ ከሆነች የወለደችው ወይ አብደላህ ፋጡማ ይባላል እንጂ፣ አብደላህ እብኑ ፋጡማ ይባላል እንጂ ወደ አባቱ አይነሰብም። የለም፣ አብዱላህ እብኑ ዓብድላህ ትለዋለህ ወይንም መሐመድ እብኑ ወይንም አሕመድ እብኑ ዓብድላህ። አባቱ ማነው? ዓብዱላህ። በቃ ያ የሆነ የአላህ ባሪያ ነው። ምክንያቱም የሆነ ሰው ልጅ ነው። جاء في فتوى اللجنة الدائمة الصحيح من أقوال العلماء ብለዋል ፈትወ ዳኢማዎች أن الولد لا يثبت نسبه للواطئ ግንኙነት ላደረገው ዝሙት ለሰራው ሰውዬ በፍጹም ወደ እሱ አይጠጋም። إلا إذا كان الوطء مستندا إلى نكاح صحيح ወይ ሶሒህ የሆነ ኒካህ ወይ በሹቡሃ። ለምሳሌ እስከ ዛሬ አሁን ታሪከ ሶላት ተጋብተው የወለዱት አለ፣ ዲቃላ አይባልም። ለምን? ሹቡሃ አለባቸው ኒካሁ ላይ፣ ትክክል መስሏቸው ነበረ። አሁን አትጋቡ ነው የምንለው። ከአሁን በፊት ግን አያውቁትም። ወይ የሆነ በትክክል ኒካህ መስሏቸው በቤተሰብ አሁን የሚታሰር ኒካህ አለ። የሆነ የተበላሸ የተበላሸ ብትደግመው እንኳ ልጆቹ ምን አይባሉ፣ ኒካሁን ጀድዱት ቢባልም እንኳ ልጆቹ ዲቃላ አይባሉም። ለምን? ኒካህ ተብለው ነው። የተበላሸ ኒካህ፣ ኒካህን ፋሲድ ከሆነ من أصله ጭራሽ አሁን አምስተኛ ሴት አግብቶ ስድስተኛ ሴት አግብቶ ከሆነ ከባድ ነው። ከዛ ውጭ ግን የተለያየ ሹቡሃ ኑሮበት የተወለደ ልጅ ወደ አባቱ ይጠጋል፣ ዲቃላ አይባልም፣ ዲቃላ አይባልም። ከዛ ውጭ ግን ንጹህ ዲቃላ በ friend ናት ምንድን ነው boyfriend girlfriend ተባብለው የደቀሉት ልጁ አይደለም። ቢያረግዙ እንዳታገባ፣ ኒካህ ቢያደርጉ ከባድ ነው፣ አደጋ ነው፣ ይበላሻል፣ ኒካሁ አይሆንም ነው የሚሉት ዑለማዎች። ከወለደች በኋላ፣ ልጁ ከተወለደ በኋላ ነው እንደገና ማግባት ያለባት። አይቻልም። አርግዛ እረህን ጊዜ ቶሎ ተደበቁ የሚባልበት አለ። አሻ አሻ። ስለዚህ በዲቃላ የተወለደ ልጅ ለአባቱ ልጅ አይባልም። ምን ከሆነች? እናቱ ሳታገባ ደቅላው ከሆነ። እባል ስር ሆና ግን ከሌላ ወንድ ጋር ግንኙነት አድርጋ ብትወልድ የአባቱ የባለ ኒካሁ ነው የሚሆነው። የባለ ኒካሁ እንደ የሆነ ነገር ግንኙነት አድርገው ከሆነ በቃ በቃ እዛ ጋር ይገር። እንደው ሸሪዓ ምን ያክል ጥረት እንደሚያደርግ ወላሂ እንትንን የመጠበቅ ማለት ነው። በጣም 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 አንደኛ የሰዎችን፣ ሁለተኛ ነስልን የማዳን ይሄ ነው። አላህ ይጠብቀን፣ አላህ ይጠብቀን።